But I had a dream. I had a dream.
ክቡራት ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ልዑል ሰገድ መጥቻለሁ። ዛሬ ላይ አንድ አሪፍ ነገር ላወራችሁ ፈለግኩኝ። በተለይ ስለ ራዕይ ስለሚባል እንዲሁም ደግሞ ስለ ህልም። ማለት ብዙ ሰዎች ያው የተለያዩ ትርጉም እንዳላቸው ጥልቀት ባለው መልኩ ምን ያክል ምን ልዩነት አላቸው የሚለውን ነገር አይገነዘቧቸውም እና ትንሽ ነገር ልላችሁ ፈለግኩኝ። ባለ ራዕይ መሆን እንዲሁም ደግሞ dream and vision። እንግዲህ ህልም ስንል እምቅ መጪ ማለታችን ነው፣ ወይ ደግሞ potential future እንለዋለን። Potential future። ራዕይ ስንል ግን potential futures ብቻ ሳይሆን እንግዲህ ህልም ማንም ሰው አለው። ሰው ሆኖ የተፈጠረ ሰው በሙሉ ህልም አለው። ምክንያቱም ከሌሎች እንስሳቶች እጅግ በጣም ከተለየባቸው ነገሮች መካከል አንዱ ለ purpose ወይ ደግሞ ለዓላማ የተሰራ መሆኑና ያንን ዓላማውንና አሻራውን አሳልፎ ወይ ደግሞ አሳርፎ ማለፍ ያለበት መሆኑ ከሌሎች እንስሳቶች ለየት ያለ እንዲሆን ያደርገዋል፣ የሰውን ልጅ ማለት ነው። ከዛ ባሻገር ግን አንድ step ወደፊት መራመድ መቻል አለብን። የምናሳርፈውን አሻራ በምክንያት ሲሆን ወይ ደግሞ dream with reason ሲሆን ደግሞ vision እንለዋለን ወይ ደግሞ ራዕይ እንለዋለን ማለት ነው። ስለዚህ ባለራዕይ መሆን እጅግ በጣም አስፈላጊ ነገር ነው። የሰው ልጅ ባለራዕይ ካልሆኑ የሰው ልጆች አይደሉም። ባለራዕይ የሆኑ ሁሉ የሰው ልጆች ናቸው። ካልነበርን ተመልሰን ባለራዕይ መሆን መጀመር መቻል አለብን እንጂ ባለራዕይ መሆን ማለት ብዙ አንዳንድ ሰዎች ስጠይቃቸው እንደሚነግሩኝ ማካበድ ማለት በጭራሽ አይደለም። ህይወትን የበለጠ ቀላል የምናደርገው ባለራዕይ ስንሆን ነው። በተለይ ደግሞ ሁለት ዋና ጥቅሞቻቸውን ብነግራችሁ ደስ ይለኛል። ባለራዕይ መሆን አንደኛው ጥቅሙ ሰው መሆኔን የማረጋግጥበትና እያንዳንዷን እርምጃዬን በምክንያት እንድኖራት የሚያደርገኝና እጅግ በጣም ጠቃሚ ነገር ሲሆን፣ ሁለተኛው እንደገና ደግሞ ባለራዕይ ከሆንኩኝ በኋላ ያንን ራዕይን ቀድሜ ማየት መቻል ነው። የሰው ልጅ እጅግ በጣም የተለየ ከሚያደርጉት ነገሮች መካከል አንዱ ራዕዩን ቀድሞ ማየት መቻሉ ነው። በአይምሮ በምናቡ ማየት መቻሉ ነው። መሳል መቻሉ ነው። በምናባችን ቀድመን ስንስላቸው እያስቀመጥናቸው ራዕዮች ወይ ደግሞ vision ኖች በሙሉ ምናልባት አንዳንዶቹ ልክ ላይሆኑ ይችላሉ። ስለዚህ ይሄ ነገር ልክ ነው ወይ፣ ለእኔ ይጠቅማል ወይ፣ ለቤተሰብ ይጠቅማል ወይ፣ ለሀገር ይጠቅማል ወይ፣ ብሎም ለዓለሙ ማህበረሰብ ይጠቅማል ወይ የሚለውን ነገር check ማድረግና check ካረግኩት በኋላ ጠቃሚ መሆኑን ከተገነዘብኩ wow yes፣ ይሄ ነገር መሳካት አለበት። ይሄ ነገር ሲሳካ እውነትም እኔ መኖሬን ማሳየት እችላለሁ፣ በህይወት ባልኖር እንኳን አሻራዬ ማረፍ ይችላል የሚል ስሜት የሚሰማኝና የሚፈጥርብኝ ከሆነ፣ ለሌሎች ሰዎች ለሌሎች ማህበረሰቦች ጠቃሚ ሆኖ የማገኘው ከሆነ ያ ነገር አሪፍ እንዲሆን ያደርገዋል። ምክንያቱም ማሳካት የምንፈልገውን ነገር ቀድመን ማየት የምንችል ከሆነን ይቻላል። የሰው ልጅ የተሰጠው ጸጋ ስለሆነ ያንን ቀድሜ ማየት መቻሌ ለምን ይጠቅመኛል? የበለጠ እንድሰራበት፣ ይሄ ነገር ሲሳካ እኔ እጠቀማለሁ፣ ቤተሰቤ ይጠቀማል፣ ማህበረሰቤ ይጠቀማል፣ እንዲሁም ደግሞ አገር ትጠቀማለች፣ ዓለም ይጠቀማል የሚል ስሜት እንዲሰማን ስለሚያደርገን ራዕያችንን ቀድመን በምናባችን ማየት እንድንችል ያደርገናል ማለት ነው። ከዛም ቅድም እንደነገርኳችሁ ህይወቴ በሙሉ ትርጉም ያለው እንዲሆን ያደርጋል። ቀኔ በሙሉ ትርጉም ያለው እንዲሆን ያደርጋል። እያንዳንዷ እንቅስቃሴ በሙሉ አቅጣጫ ያላት እንዲሆን ያደርጋል። እያንዳንዱ እንቅስቃሴ በሙሉ like ነዳጅ ያለው እንዲሆን ያደርገኛል። ስለዚህ ወደ subconscious mind የማስገባቸው ምግቦች በሙሉ ከዛ ጋር የተያያዙ እንዲሆኑና በየቀኑ በአግባቡ እንድኖር ከማድረግም አንጻር ትልቅ ጥቅም ያለው ይሆናል ማለት ነው። ስለዚህ ባለራዕይ እንሁን፣ ካልነበረን ይኑረን። ከዛ በኋላ በየቀኑ ትርጉም ያለው ህይወት እንኑር። ከዛም ባሻገር ትርጉም ያለው ህይወት በመኖር አስተዋጽኦ የሚያደርግ ማንነት ያለኝ ሰው ስሆን of course ይቺው ሀገር ከማደግ በስተቀር ሌላ ምርጫ የሌላት እንድትሆን በማድረግ በኩል ትልቅ አስተዋጽኦ እንዲኖረኝ ያደርጋል ማለት ነው። ስለዚህ let's make sure we all are visionaries። በዛ መልኩ ከሰራን ትላልቅ ለውጦችን ማምጣት ለሀገራችን ብለው ለዓለም አበርክቶ ማድረግ የምንችል ሰዎች እንድንሆን ያደርገናል። እንደምናውቀው ዓለማችን ላይ ያሉ የምናውቃቸው የተሰሩ ክስተቶች በሙሉ፣ የምንዳስሳቸው፣ የምንጨብጣቸው፣ የምናያቸው ነገሮች በሙሉ የባለራዕዮች ውጤት ናቸው። የምንዳስሳቸው ከመሆናቸው በፊት ቀድሞ በምናብ የተሰሩ ናቸው። ባለራዕዮች ቀድሞ አይምሯቸው ላይ ቀድሞ አይቷቸዋል። ከዛ በኋላ ግን እኛ የምንጨብጣቸውና የምንዳስሳቸው ሆነዋል። እንዲያውም ምን ይባላል? ካላየሁ አላምንም የሚሉ ድሃዎች ሲሆኑ ካመንኩ አያለሁ የሚሉ ደግሞ ባለሀብቶችና ባለራዕዮች ናቸው ይባላል። አንተ የትኛው ወገን ነህ? አንቺ የትኛው ወገን ነሽ? ካላየሁ አላምንም የምትይ የምትል ነህ ወይስ ካመንኩ አያለሁ የምትል የምትይ ነሽ? Don't forget፣ እያንዳንዳቸው በእጃችን የምንጨብጣቸው የምንዳስሳቸው ነገሮች በሙሉ እንዲዳሰሱና እንዲጨበጡ ከመሆናቸው በፊት ባለራዕይ የሆኑ ሰዎች ቀድሞ በምናባቸው አይተዋቸዋል።
ሌሎቹ ካላየሁ አላምንም ሲሉ እኔ ደግሞ ካመንኩ አያለሁ ያሉ ሰዎች ውጤት ናቸው። ስለዚህ በዓለማችን ላይ በህይወታችን ውስጥ ስንኖር የምንፈልጋቸው ነገሮች በጣም ደስተኛ እንድንሆን የሚያደርጉን እንዲሆኑ ከፈለግን ቀድመን በአእምሯችን ልናያቸው ይገባል፣ ልናምናቸው ይገባል። ከዛ በኋላ ወደ ክስተት እንዲመጡ፣ ወደ reality እንዲመጡ ልናደርጋቸው ይገባል። ስለዚህ የ reality ው ዓለም ከመሆናቸው በፊት የ vision ዓለም ነበሩ፣ በምናብ የታዩ ነበሩ። ስለዚህ አንቺ ምን ያክል ያንን አስበሽበታል፣ ያንን ሄደሽበታል የሚለውን ነገር በደንብ ልንገነዘበው ይገባል ማለት ነው። ስለዚህ መጀመሪያ በምናባችን እናያቸው፣ እንሄድባቸው፣ ከሰራንባቸው፣ ዋጋ ከከፈልንባቸው፣ challenge ኦችን challenge አድርገን እስከ ቀጠልንባቸው ድረስ በምናባችን ያየናቸው ለእኔ ብሎም ለማህበረሰቡ ጠቃሚ እስከሆኑ ድረስ ልናሳካቸው እንችላለን ማለት ነው። ስለዚህ ምንም ነገር የምን ውጤት ነው? የ reality ሳይሆን የምናብ ውጤት ነው። መጀመሪያ ቀድመን የማየት ውጤት ነው። መጀመሪያ ቀድመን ባለራዕይ የመሆን ውጤት ነው። ለምሳሌ ወንበርን እንውሰድ። ወንበር ከመሰራቱ በፊት አልነበረም በዓለማችን ላይ። ከዛ በኋላ ግን ወንበር የሚባል ነገር ያስፈልጋል ብሎ ያሰበ ሰው አሰበ፣ ሄደበት፣ በ vision ኑ አየው፣ በአይምሮ አየው፣ ከዛም ሰራው። አሁን እየተቀመጥንበት ነው። ወንበር ዓላማ መሆን ነው ካል መቀመጫ መሆን ነው። መቀመጫ መሆን is the purpose of the chair, and what's the purpose of you? የአንቺ purpose ምንድን ነው? የአንቺ ራዕይ ምንድን ነው? የአንተ ራዕይ ምንድን ነው? That's challenge that I give you today። ያንን challenge ቻል አድርጋችሁ በትክክል ከሄዳችሁበትና ከሰራችሁበት በእርግጠኝነት የምትፈልጉትን ውጤት ማምጣት የምትችሉ ሰዎች ናችሁ። ህይወታችሁ ቅድም እንዳልኩት ትርጉም ያለውና ደስ የሚል ህይወት እንዲሆን የሚያደርግ ነገር ነው ማለት ነው። በተረፈ በዛ መልኩ እንስራ፣ ባለ ራዕይ እንሁን። ከ reality በፊት ማመን ይቀድማል፣ imagine ማድረግ ይቀድማል፣ visionary መሆን ይቀድማል። ከዛ በኋላ ለዓለማችን ማህበረሰብ ስናበረክተው ካላየሁ አላምንም የሚሉ ሰዎች ሲያዩ እንዲያምኑ እናደርጋቸውና wow፣ ያ ሰው ባይኖር ኖሮ፣ ያቺ ሰው ባትኖር ኖሮ ምን ይውጠን ነበር የሚባልልህ የሚባልልሽ መሆን ትችላለሽ ማለት ነው። በዓለማችን ላይ እንደምናውቀው ስኬታማ የሆኑ ሰዎች በጣም ጥቂቶች የሆኑበት ምክንያት ለጥቂቶቹ ስለተፈቀደ ሳይሆን ጥቂቶቹ ስኬታማ ለመሆን የፈቀዱ ስለሆነ ነው። ዓለማችን ላይ ያሉ ስኬቶች በሙሉ የግንባር ውጤት አይደሉም፣ የእድለኝነት ውጤት አይደሉም። ይልቁንም ግብን አስቀምጦ ባለራዕይ ሆኖ ራዕይን ለማሳካት ቁርጠኛ አቋም ይዞ የመስራት ውጤት እንጂ። በዛ መልኩ ከሰራን ተአምር እንቀይራለን። እወዳችኋለሁ። See you. Thank you very much.
But I had a dream. I had a dream. I had a dream.